አሰላሙ አለይኩም ረህመቱላሂ ወበረከቱ። ውድ ተመልካቾቼ ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ዝት ይበልልኝ። እስኪ የሮመዳን ሳምቡሳ እንሰራለን ማለት ነው። አቦካኩ መጀመሪያ እዚህ 4 ኩባያ ዱቄት አለኝ ማለት ነው። ይኸው ድጋሚ ደግሞ 4 ኩባያ 8 ኩባያ ማለት ነው። ከዛ እዚህ ላይ 8 ኩባያ ላይ 1/4 ዘይት እንጨምርበታለን። ጨው እንጨምራለን ማለት ነው። በሻይ ማንኪያ 1 ከግማሽ ጨው እንጨምርበታለን። ከዛ እዚህ ላይ ንሻ እንጨምርበታለን ማለት ነው። 2 የሾርባ ማንኪያ። ንሻው ለምን እንደሚያገለግል ንሻው ዘይት እንዳይመጥ ያደርገዋል ማለት ነው። እዛ እናደባልቅና ከዛ ወደ ውሃ እንጨምርበታለን ማለት ነው። በደንብ አድርገን ማቡካት አለብን። በደንብ ካቦካ እንትኑ ስንጋግረው ማለት ነው። አንደኛ ቂጣው አይሰባበርብንም፣ ሁለተኛ ደግሞ በደንብ ይታዘዝልናል ማለት ነው። ከዛ ይሄንን ማሽኑ ላይ ከተውና ማለት ነው በደንብ እንዲያሽልን እናደርገዋለን ማለት ነው። እዚህ አያችሁ አሁን ይበቃዋል ማለት ነው። እንደዚህ ሆኖ ለስለስ ብሎ አሁን አያችሁ እንደዚህ ከሆነ በኋላ እናስቀምጠዋለን ማለት ነው ለግማሽ ሰዓት እንደዛ። ከዛ እንዳምጠዋለን ማለት ነው። መቅጠን የለበትም ሊጡ እንትን እንዲል ማለት ነው። እንዲህ ነው መሆን ያለበት እና ወደ አሰባ ከዛ ስንሰራ ደግሞ እናያለን ማለት ነው። አያችሁ እንደዚህ ይሆናል ማለት ነው። ይሄ ውዶቼ ሊጡ እንደዚህ ሆኖልናል ማለት ነው። ልልት ብሏል። ከዛ አሁን ወደ መስራታችን እንገባለን ማለት ነው። እናረግና እንከፍለዋለን። እንዳይደርቅብን በፌስታል አድርገን ቁጭ እናደርገዋለን ማለት ነው።
እንደዚች አድርገን ከዛ ሁሉንም በዚህ መልክ እኩል አድርገን እንዴ እናደርገዋለን ማለት ነው። እኩል እንዲመጣለን። ከዛ ትንሽ ለ5 ደቂቃ እንደዚህ ሽፍን እናረግና ቁጭ እናረገዋለን ማለት ነው። ስንዳምጠው ልጥጥ ልጥጥ እንዲልልን ማለት ነው። ግን ሽፍን አድርገን እናስቀምጠውና ከዛ ወደ መዳመጣችን እንገባለን። ለ5 ደቂቃ ይቀመጣል። አሁን ከ5 ደቂቃ በኋላ መዳመጥ እንጀምራለን። አሁን እንደዚህ ካረግነው በኋላ ማለት ነው ልክ በዚህ መልኩ ዘይት እየቀባን ኒሻ ነው የምናረግበት። ስንዳምጠው በኋላ ስንከፍተው እንዲከፈትልን ማለት ነው፣ ወይም እንዲበጠል። ከዛ በላዩ ላይ እንደዚህ እያደረግን እናስቀምጠዋለን። እንደዚህ እያደረግን ይሄ ኒሻ የማደርገው ተሎ አንደኛ እንትኑ በኋላም ዘይት አይመጥም ማለት ነው በምንጠብስበት ሰዓት። ሁለተኛ ተሎ ነው የሚከፈተው። እዚህ ላይ ኒሻ ማድረግ እንዳትረሱ። ካልተደረገበት አይከፈትልንም በኋላ። ከዛ በዚህ መልኩ ሁሉንም እንደዚህ እያረኩ ጨርሳለሁ ማለት ነው። ሁሉንም እንዳለ ሊጡን። ከዛ አሁንም ይሄ እንዳይደርቅብን እዚህ ውስጥ ቁጭ እናደርገዋለን ማለት ነው። እና ሽፍን እናደርገዋለን እስከምንጨርስ ድረስ። ይኸው እንደዚህ አድርጌዋለሁ ማለት ነው። ያደረኩት አራት አራት ነው። አራት አራቱን እያረኩ ነው ያረኩት ማለት ነው። እንደዚህ ሆኗል። ደግሞ ዳምጠን እንጋግረዋለን ማለት ነው። ከዛ ይሄን አራቱን እንዴ እናደርግና ሁሉም እኩል መሆን አለበት። ኋላ ስንቆርጠው እኩል እንዲሆንልን። ከዛ በዚህ መልኩ ዳምጠነዋል ማለት ነው። እዛ መጋገሪያችን እንደዚህ ግሞልናል። እዚህ እንጨምራለን ማለት ነው። ብስሚላህ ገልበጥ ገልበጥ እናደርገዋለን እንዳይደርቅብን። አያችሁ፣ በዚህ መልኩ እንደዚህ እያገላበጥ አሁን በቃው ማለት ነው። ይበቃዋል። እንደዚህ እያደረግን እንጋግረዋለን ሁሉንም በዚህ መልኩ ማለት ነው። ይሄ ወዶቼ እንዲያርጌ ጋግሬዋለሁ ማለት ነው። ይኸው እዛ ደግሞ ቆራርጬ እንዴት እንደምነጣጥለው ታያላችሁ ማለት ነው። እንደዚህ ያው አንዴ ስራን ቀልጠፍ ያደርጋል ማለት ነው። እና ይኸው እንደዚህ ይሄንን ቂጣችን እንደዚህ ከሆነ በኋላ ይችን ዳርዳሯን እንቆርጣታለን ማለት ነው። ይሄን ቆርጠነው ደግሞ ማለት ነው ይሄን ለእንትን መጠቀም እንችላለን፣ ለሰላጣ ጠብሰን ማለት ነው። በዘይት መጠቀም እንችላለን እንጂ አይጣልም ማለት ነው። ይጠቅማል። እንደዚህ አንድ ጋግሮ መጠቀም ይቻላል። ሞክሩት። ከወደዳችሁት like፣ comment፣ subscribe እንዳትረሱ ውዶቼ ማሮቼ። ከዛ ይሄን እንደዚህ እንቆርጠዋለን እንደዚህ ማለት ነው። እንደዚህ አድርገን እንነጥለዋለን ማለት ነው። አሁን ይሄ እንደዚህ ማለት ነው። እንደዚህ እያደረግን ሁሉንም እንጨርስና ጅብንም ከፈለግን ዶሮም ከፈለግን ደግሞ ያንን ነገር አሳያችኋለሁ። ያው አራት አራት ፍሬ አድርገን እንደዚህ እናደርገዋለን። ግን ንሻውን አታሳንሱት። ንሻው ከሌለው ላይነጠል ይችላል። ንሻውን ትንሽ በዛ ማድረግ ነው። በጣምም አታሳሱ ስትዳምጡ ማለት ነው። በዚህ መልኩ እንዲህ አድርገን እንሰራለን። ከዛ በዚህ መልኩ እንደዚህ ነጥልጥል እናደርገውና የምንፈልገውን ነገር እያስገባን እንሰራለን ማለት ነው። ሰርቼ ደግሞ አሳያችኋለሁ ሁሉንም። ያው በዚህ መልኩ እንደዚህ እየነጣጠልን ያው በጣም ነው የሚያምረው። እንደዚህ ማለት ነው የሚሆነው። ከዛ ይሄን እንዳይደርቅብን እንደዚህ እያደረግን በዚህ ክትት እናደርገዋለን እንዳይደርቅ ማለት ነው እስከምንሰራው ድረስ እንደዚህ እያደረግን ቁጭ እናደርገዋለን ማለት ነው። ይሄን ደግሞ አይወድቅም። ቁርጥ ቁርጥ አድርጎ ለምሳሌ እንደዚህ እንደዚህ አድርጎ ማለት ነው መጥበስ ይቻላል ሰላጣ። እና ውዶቼ ይኸው ሳምቡሳዬን ይሄ ዶሮ ነው ማለት ነው። ይሄን አረጋለሁ። ይሄ ደግሞ ምስር ነው። ይሄ ጅብንም ይሄውና ይሄንን አርጌ እሰራለሁ ማለት ነው። ተከታታዩኛላችሁ። ይሄው እንትኔን እንደዚህ አድርጌ አስቀምጨው ነበር ማለት ነው። ከዛ እዚህ አንዳንዷ እንደዚህ እያወጣሁ እጠቀማለሁ ማለት ነው። እንደዚህ አረጌ ዶሮዬን እንደዚህ አድርጌ አደርጋለሁ። እንደዚህ በዚህ መሰረት አያችሁ፣ አሁን ዶሮዬ እንደዚህ አድርጌያለሁ። ያው አንዳንዱን አሳያችኋለሁ ካሜራው እንትን እንዳይልብኝ። ከዛ ደግሞ ይሄኛውን እንደዚህ አድርጋችሁ አለማድረግም ትችላላችሁ። እዚህ ላይ ምስሬን እንደዚህ አስገባለሁ። ምስሩን ደግሞ ቀቅዬ እንትን ብየዋለሁ ማለት ነው። አቁላልቼ ምናምን ከዛ ይኸው ይሄ ደግሞ የምስሩ ማለት ነው። አያችሁ ግን እኔ ሊጡን ይሄንን እንትኑን ጋግሬ ትናንት አሳድሬዋለሁ። ትናንት ስላልተመቸኝ ወዲያው አልሰራሁትም። ከዛ ጅብን ደግሞ እንደዚህ እናደርጋለን። ከዛ ውጭ ከተገዛው ቤት የተሰራው በጣም ነው የሚጥመው፣ በጣም ነው የሚወዱት። እንደውም ይሄንን ነው ማለት ነው የሚወዱት። ከዛኛው ያኛው ከውጭ ተገዛውን ከሚበሉ ይሄን በፍቅር ነው የሚበሉት እነሱ እምላችኋለሁ። ትወዱታላችሁ፣ ሞክሩት። በጣም ነው የሚጥመው። ይኸው ጅብን ደግሞ እንደዚህ አድርጋችሁ መስራት ይቻላል ማለት ነው። እንግዲህ ሁሉንም ሰርቼ አሳያችኋለሁ ማለት ነው። ይኸውላችሁ ውድ ቤተሰቦቼ ሳምቡሳዬን በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። ይሄ እንትኑ ነው የጅብን ነው። ይሄኛው ደግሞ በዶሮ የሰራሁት ነው ማለት ነው። ይሄ ደግሞ በምስር የሰራሁት ነው ማለት ነው። እና እንደዚህ አድርጎ ቤት ውስጥ ማዘጋጀት ይቻላል። ይሄን ይመስላል አሰራሩ። ሁሉንም ተከታተሉ እላችኋለሁኝ። እወዳችኋለሁ ሁላችሁንም። ለምታበረታቱኝ ደግሞ አመሰግናለሁ።